ሀገራዊ ለውጡን ተከትሎ ባለፉት 6 ዓመታት የተከናወኑ የልማትና ተያያዥ ጉዳዮችን እውቅና የሚሰጡ የድጋፍ ሰልፎች በተለያዩ የሀገሪቱ ክፍሎች መካሄዳቸው ይታወሳል። የዚሁ አካል የሆነውና ሀገራዊ ለውጡን የሚደግፍ መድረክም በማዕከላዊ ኢትዮጵያ ክልል ወልቂጤ ከተማ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎችና በርካታ ቁጥር ያላቸው የወልቂጤ ከተማ ነዋሪዎች በተገኙበት ተካሂዷል። በዚሁ ጊዜ መልእክት ያስተላለፉት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው የአብሮነትና የትጋት ተምሳሌነት የሆነው የጉራጌ ሕዝብ በኢትዮጵያ ሀገረ መንግስት ግንባታ ምስረታ አሻራውን አሳርፏል ብለዋል።
የጉራጌ ማህበረሰብ በሀገራችን በኢትዮጵያ ግንባታ ሂደት የበኩሉን ደማቅ አሻራ ያሰፈረ፣ ዛሬም ድርሻውን እየተወጣ የሚገኝ የትጋትና የአብሮነት ተምሳሌ የሆነ ሕዝብ ነው። ማህበረሰቡ ከትውልድ ወደ ትውልድ ሲሸጋገር በዘለቁ የሰላም ግንባታ እሴቶች እየታገዘ ለዘላቂ ሰላምና ልማት ግንባታ የበኩሉን አስተዋጽኦ እያበረከተ ይገኛል። በአጠቃላይ የጉራጌ ማህበረሰብ በሀገሪቱ የፖለቲካ፣ የኢኮኖሚ፣ የማህበራዊ ግንባታ ሂደት ከሌሎች ኢትዮጵያውያን ወንድምና እህቶች ጋር በመሆን የተጫወተው ሚና ጉልህና ደማቅ ነው።
የጉራጌ ሕዝብ በህብረተሰብ ለውጥ አመክንዮ ከመገዛት አልፎ ሰርቶ ለመለወጥ ዘመን ተሻጋሪ ስብዕና ያለው ነው ያሉት ርዕሰ መስተዳደር እንዳሻው ጣሰው ለውጡ እውን እንዲሆንም አስተዋጽኦ አድርጓል ብለዋል።
ክቡር ጠቅላይ ሚኒስትር፣ የጉራጌ ማህበረሰብ በህብረተሰባዊ የለውጥ ሂደት አመክንዮ የሚስማማና ለአመክንዮ መርሆች የሚገዛ ብቻ ሳይሆን ሰርቶ ለመለወጥ ያለው ተምሳሌታዊ ስብዕና ዘመናትን የተሻገረ ሌሎች ኢትዮጵያውያን የሚመሰክሩለት እውነታ ነው ቢባል ግነት የለውም። የወረ መጋቢት 2010 ለውጥ እውን በማድረጉ ሂደት የጉራጌ ማህበረሰብ ሚና ከፍተኛ ነበር። የጉራጌ ማህበረሰብ ከሌሎች የለውጥ ፈላጊ የኢትዮጵያ ህዝቦች ጎን በመሰለፍ ለውጡ እንዲሳካ፣ የሪፎርም እርምጃዎች ስር እንዲሰዱ በየተሰለፈበት መስክ አስተዋጽኦ አድርገዋል።
ለወትሮውም ቢሆን የጉራጌ ማህበረሰብ አብሮ በመልማት ላይ የተገነባ በመሆኑ ይህን ስብዕና ይበልጥ በማጠናከር ለዘላቂ ሰላም ግንባታ ቁርጠኛ መሆኑን በመድረኩ ስለማረጋገጡ ርዕሰ መስተዳደር እንዳሻው ጣሰው ገልጸዋል።
ወትሮም የጉራጌ ማህበረሰብ ወግና ባህሉ በመደማመጥ፣ በመከባበር፣ አብሮ በመልማት ላይ የተገነባ በመሆኑ ይሄን ዘመን ተሻጋሪ ስብዕናና እሴት በዘመነ መደመር ይበልጥ በማጠናከር ለዘላቂ ሰላም ግንባታ ለህዝቦች የጋራ ተጠቃሚነት ካለው ሙሉ እምነት ተከስተው የነበሩ ብዥታዎችንና መዛነፎችን በሰከነ መንፈስ በማረም የፓርቲና የመንግስት አቅጣጫዎች አቋሞችን በመከተል የሰላምና የዲሞክራሲ የልማት ግንባታን ለማፋጠን ያለውን ቁርጠኛ ዝግጁነት በዚህ መድረክ ያረጋግጣል። የታላቁን የለውጥ መሪያችንን የክብር ጠቅላይ ሚኒስትር ዶክተር አብይ አህመድን የአመራር ጥበብ ያደንቃል። ከጎናቸው ተሰልፎ የለውጡን ጉዞ ለማፋጠን ቃሉን ያድሳል።
የለውጡ መንግስት ለዘመናት በክልሉ ህዝብ ሲነሱ የነበሩ የአደረጃጀት ጥያቄዎችን በህገ መንግስቱ መሰረት ምላሽ እንዲያገኙ ማድረጉንም አድንቀዋል።
መላው የክልላችን ህዝቦች የለውጡ መንግስትና መሪው ፓርቲያችን ለዘመናት ከክልላችን የህዝቦች ሲነሱ የነበሩ የአደራጅ ጥያቄዎችን እጅግ ጥበብ በተሞላበት ሂደት በጥናትና ህገ መንግስታዊ ስርዓትን በጠበቀ እንዲሁም ሀገራዊ ነባራዊ ሁኔታቸውን ባገናዘበ የህዝቦችን የዘመናት የአብሮነት ትስስር ይበልጥ ሊያጠናክር በሚችል አግባብ እንዲመለሱ አድርገዋል። ነሐሴ 13 2015 ዓ.ም አዲሱ የማዕከላዊ ኢትዮጵያ ክልል ተመስርቷል። ከምስረታው ማግስት ጀምሮ በአዲስ ምዕራፍ፣ አዲስ ተስፋ ለአዲስ ክልል ብለን ረጅሙን ጉዞ ጀምረናል። ስለዚህ መላው የክልላችን ህዝቦች ጊዜያችሁን፣ ጉልበታችሁን፣ እውቀታችሁንና ገንዘባችሁን ዘላቂ ሰላም ለማስፈንና የየአካባቢያችሁን ጸጋዎች በማልማት ሀብት በመፍጠር እንድትሰሩ በዚህ አጋጣሚ ጥሪዬን አቀርባለሁ።
ብለን ተነስተናል። ልንቀይረው ስሟን።